የ2016 በጀት ዓመትን እቅድ አፈጻጸም በመገምገም ድክመቶች እንዲታረሙ አቅጣጫ በማስቀመጥና ስኬታማ አፈጻጸም ላስመዘገቡ ተቋማት እውቅና በመስጠት ነው የአዲስ አበባ ከተማ አስተዳደር የ2017 የበጀት ዓመትን የጀመረው። የ2017 በጀት ዓመት አንደኛ ሩብ ዓመት እቅድ አፈጻጸም በተገመገመበት ወቅት እንደተገለጸው፣ ሩብ ዓመቱ የተቋማት ቅንጅታዊ አሰራር የተጠናከረበት፣ ከሕዝብ ጋር ተቀራርቦ የመስራት ሁኔታም የበለጠ ያደገበት ነው። በተለይም አመራሩ የአስተሳሰብና የተግባር አንድነትን ፈጥሮ ስራዎችን የመራበት ሩብ ዓመት መሆኑ በጥንካሬ የሚነሳ መሆኑን ነው ከንቲባ አዳነች አቤቤ የተናገሩት።
የአመራር ሁኔታችንን ስናይ ከጊዜ ወደ ጊዜ እያደገ የመጣ ተኪ አመራር እያፈራን፣ አመራሩ በአመለካከት በተግባር አንድነት እየፈጠረ፣ ዓላማ ተኮር የሆነ እንቅስቃሴውን እያጠናከረ፣ በዋናነት በስምሪቱ የሚገመገምበት፣ በተሰጠው ስምሪት፣ በተሰጠው ኃላፊነት ምን ያህል ሰራ፣ ምን ቀረው፣ ለምን የሚል ግምገማ ነው እያደረግን ያለው። ግምገማዎቻችን ጭምር ውጤታማ እየሆኑ መጥተዋል። እስከ ታች ድረስ ያለው አመራር በዚህ አግባብ ስራውን እየገመገመ፣ ክትትል እያደረገ፣ ግብረ መልስ እየሰጠ የመራበት አግባብ የአመራሩን እድገት ያሳያል። የአመራር መረጋጋትም በአንጻራዊነት ተፈጥሯል። አመራሩ ላይ ጥሩ የለውጥ ፍላጎትና ለውጥ የማምጣት energy እያየን ነው፣ ከጊዜ ወደ ጊዜ እያደገ የመጣ።
በመሬት አስተዳደርና ልማት ቢሮ፣ በህብረት ስራ ኮሚሽን፣ በሲቪል ምዝገባና የዜግነት አገልግሎት መስኮች የተከናወኑ የሪፎርም ስራዎች ፍሬን ማፍራት የጀመሩበት፣ የበጎ ፈቃድ አገልግሎት፣ የውሃና ፍሳሽ፣ ደንብ ማስከበር፣ ዲዛይንና ግንባታ ስራዎችና መንገዶች ባለስልጣንን የመሳሰሉ ተቋማት እንዲሁም የመሰረተ ልማትና የማህበራዊ ዘርፍ ተቋማት ከእቅዳቸው አንጻር ጥሩ አፈጻጸም ያስመዘገቡበት ሩብ ዓመት እንደነበረም ነው የተገለጸው። የኮሪደር ስራዎችን ጨምሮ የፕሮጀክቶች አፈጻጸም የተሻለ የነበረበትና የኮንፈረንስ ቱሪዝም የስበት ማዕከል የሆነችው አዲስ አበባ ከ20 በላይ ዓለም አቀፍ ጉባኤዎችን ያስተናገደችበት መሆኑም ተመላክቷል። በአጠቃላይ በከተማ ደረጃ አማካይ የሩብ ዓመቱ የእቅድ አፈጻጸም ከ86% በላይ መሆኑንም ነው ከንቲባ አዳነች አቤቤ የገለጹት።
በዚህ ሩብ ዓመት በአብዛኛው የዝግጅት ስራ ነው የምንሰራው። የዝግጅት ስራ እቅዳችንን orientation መስጠት፣ እቅዳችን ላይ መግባባት፣ አመራሮቻችንን ማብቃት፣ ሰራተኞቻችንን እቅድ የራሳቸው ማድረግ እንዲችሉ፣ ባለቤት እንዲሆኑ፣ መስራት እንዲችሉ፣ ሪፎርሞቻችን፣ ተቋሞቻችን ባልነው መንገድ የአመቱን የስራ ለመተግበር ዝግጁ እንዲሆኑ የማድረግ ትልልቅ ስራዎች ሲሰሩ ነው የቆዩ። ተግባራዊ ስራዎችን ብቻ ስንገመግም በአማካይ ሲወሰድ ከተሰጠው ዋና ተልዕኮ እና ለዚህ quarter ከያዘው ግብ አንጻር ከ86 እጅ በላይ አፈጻጸሙ እንደተገበረ ያሳያል።
የበጋ የበጎ ፍቃድ ስራዎችን ማጠናከር፣ የስራ ዕድል ፈጠራ፣ የኑሮ ውድነትን መቀነስ፣ ገቢ አሰባሰብን ማሻሻል፣ የንግድ ስርዓቱን ማዘመንና ማሻሻል፣ የተጀመሩ ፕሮጀክቶችን በፍጥነት ማጠናቀቅ እንዲሁም የሁለተኛ ምዕራፍ የኮሪደር ልማት ስራን በጥራትና በፍጥነት ማጠናቀቅ ቀጣይ የትኩረት አቅጣጫዎች መሆናቸውም ተገልጿል። የተቋም ግንባታ፣ የአገልግሎት አሰጣጥን ማሻሻልና ሌብነትና ብልሹ አሰራርን መዋጋት ቁልፍ የትኩረት መስኮች እንደሆኑም ነው የተቀመጠው።
ማንም ተቋም ሪፖርት ሲያደርግ መጀመሪያ ሪፖርት ማድረግ ያለበት የተቋም ግንባታ ላይ ያስቀመጥናቸውን ግቦች ምን ያህል አሳካው የሚል የሪፖርቱ የመጀመሪያ መሆን አለበት። ተቋም ግንባታ፣ system ማጠናከር፣ በሰው ኃይል፣ በሎጂስቲክ፣ በአሰራር ቴክኖሎጂን በመጠቀም ያሳየነውን እድገትና በተለይ ከመልካም አስተዳደር፣ ከአገልግሎት አሰጣጥ፣ ብልሹ አሰራርን ከማስቀረት አንጻር ተቋሙ ምን አቅዶ ተገበረ፣ ምን ውጤት አመጣ? በጥቆማ ከንቲባ ጽሕፈት ቤት እየመጣ ወይም ጸረ ሙስና ግብረ ኃይል ጋር እየመጣ የምንወስደውን እርምጃ የራሳችሁ ስራ አድርጋችሁ እንደ ተቋማት ሪፖርት ታደርጉት አትችሉ። እያንዳንዱ ተቋም ይህንን ከማሻሻል አንጻር ተቋማችንን ከብልሹ አሰራር ነፃ የማድረግ ዘመቻ ነው ማካሄድ ያለብን። ከብልሹ አሰራር በርካቶች ለውጥ እያመጡ ነው። አሁንም ገና ያልነቁ ደግሞ አሉ። በቁጥር አፈጻጸም መሸፈን የምትፈልጉ ይህንን ማሻሻል በጣም ያስፈልጋል።
ተቋም ውስጥ ተጨባጭ ነገር ቢያንስ ጥረት መታየት አለበት። ጥረት ያንን አገልግሎት አሰጣጥ ለመቀየር ያደረጋቸው ጥረቶች መታየት አለበት። ስለዚህ አገልግሎት አሰጣጥ ላይ ምን breakthrough እናርግ፣ ምን ሰርቼ፣ ሰኞ ምን ሰርቼ፣ ማክሰኞ ምን ሰርቼ፣ አርብ ምን ሰርቼ፣ ምንድነች የመልክ እኔ ጋር ያለ አገልግሎት አሰጣጥ እንዲቀየር ያደረግኩት የሚለውን ሰው ልክ እንደ እንትኑ ይዟት መንቀሳቀስ መቻል አለበት ማለት ነው።
በ2016 ስንገመግም አንድ ግልጽ አቅጣጫ ያስቀመጥነው በዚህ ዓመት ርብርብ የምናደርግበት የ good governance ስራ፣ ቢሮ ውስጥ ቁጭ ብሎ አገልግሎት የመስጠት ጉዳይ ልዩ ትኩረት እናደርግበት ብለን ተስማምተናል። ይህንን analysis ነው መስራት ያለብን ብዬ አስባለሁ። በየደረጃው ያለ ተቋም በመልካም አስተዳደር የሚነሱ ጉዳዮችን ይዞ አቅዶ መምራት አለበት ስንል ለወረቀት purpose እቅድ ላይ አቅዶ ወረቀት በጠረጴዛ የማስቀመጥ ጉዳይ አይደለም። ምን ያክል ችግር ፈተናል የሚለውን በ confidence ለህዝቡ መግለጽ የሚችል አመራር መሆን መቻል አለበት።
በመጀመሪያው ሩብ ዓመት አፈጻጸም ዝቅተኛ የሆኑ ተግባራት በሁለተኛው ሩብ ዓመት እቅድ ተካተው እንደሚፈጸሙም ተገልጿል።